እሺ ሰላም፣ እንዴት ናችሁ? በዚህ ቪዲዮ ደግሞ የምንመለከተው እንግዲህ እንዴት አድርገን cross section edit የምናደርገው የሚለው ነገር እንመለከታለን። ያው እየሰራንበት ሶፍትዌር ETABS 2016 ነው። አበበ ማናዬ እባላለሁ። የወለጋ ዩኒቨርሲቲ civil engineering ተማሪ ነኝ። አስተያየት፣ comment፣ ጥያቄ ካላችሁ comment ላይ ጻፉልኝ። ጥያቄያችሁንም ቪዲዮ የሚያስፈልግ ከሆነ አዘጋጃለሁ። ይህ ለአምስተኛ ዓመት እና ከዚያም በታች ላላችሁ እና ከዚያም በላይ ላላችሁ ደግሞ የሚጠቅም ነው። በዛ ላይ structural designing ለምትሰሩ ሰዎችም በጣም አስፈላጊ ነገር ስለሆነ ይህንን ቪዲዮ በጥሞና ተከታተሉ። Cross section እንዴት edit እናደርጋለን ወደሚለው እንሄዳለን። ይህንን ETABS ኣችንን እንክፈተውና cross section edit ለማድረግ define ከሚለው part ውስጥ በመግባት define ገብተን section property frame section የሚለው ጋር እንሄዳለን ማለት ነው። ያው እኔ ከዚህ ቀደም define ያደረግኳቸው part ኦች አሉ። ይህን የምንሄደው ምንድን ነው? Add new property እንላለን። Add new property ብለን የመጀመሪያችን የሚሆነው concrete frame የሚለውን ከዚህ ጋር እንገባለን። Rectangular ነው define እያደረግን ያለነው cross section ኣችን። እሺ፣ add new property ካልን በኋላ column ኣችን C፣ column C ብለን C column ኣችን ስንት በስንት ነው? ሁለት አይነት column አለ እኛ ጋር። Drawing ወደ drawing ልወሰዳችሁ እና ይህ መጀመሪያ ግን አንድ ነገር ከመስራት grid ከማምጣታችን በፊትም column እና beam layout ከመስራታችን በፊትም structural layout መጀመሪያ ማስቀመጥ ያስፈልገናል። ከ grade beam ጀምረን structural layout ኣችን ማስቀመጥ የግድ ማለት ለምን stable የሚሆነው እንዴት እና እንዴት በሚሆን ነው። እንደገናም ደግሞ center of rigidity እና center of mass ኣችን በመካከላቸው ያለው distance ም minimize ለማድረግ ቢያንስ በጎንና በጎን ያለውን mass ኣቸውን control ለማድረግ የ column arrangement ኣቸውን ራሱ stable አድርገን ምናደርጋለን። Structural layout መጀመሪያ ለ sample ያክል ያዘጋጀሁት ነው። በዚህ አይነት መልኩ መጀመሪያ እናወጣለን ማለት ነው። ከዋናው drawing ላሳያችሁና ከዚህ drawing structural layout እንደ structural engineering layout ኡን ቀጥታ grid ኦችን በመውሰድና የ column arrangement ኡን እናስቀምጣለን በስርዓቱ step እንደተማርነው እንደ ትምህርታችን መጠን እንደተማርነው ማለት ነው። ስለዚህ በዚህ አይነት መልኩ ለ sample ያክል ነው እያሳያችሁ ያላችሁን። ይህንን በዚህ አይነት መልኩ እንደዚህ አድርገን sample እናወጣለን። ስለዚህ center to center spacing አለ፣ እዚህ ጋር የ column ኦች center to center spacing አለ። እኔ ከ grade beam ጀምሬ ነው layout ያወጣሁት። ስለዚህ እዚህ ጋር ስንመለከት እነዚህ column ኦች ምንድናቸው? Circular column ኦች አሉ ማለት ነው። ሶስት circular column አለ፣ የተቀረ rectangular ነው። The same cross section ያላቸው ናቸው። እነዚህ rectangular column ኦች ደግሞ እንደ መነሻነት ስንጠቀማቸው እዚህ ጋር architectural limiting ኡን ተጠቅመን ስንሰራ 2 ከ50 በ40 ናቸው። 2 ከ50 በ40 ያ ማለት እንግዲህ 25 በ40 ሴንቲሜትር የሆነ column ነው የምንጠቀመው ማለት ነው። ስለዚህ the same ስለሆኑ የ column ኣቸው ደግሞ circular column ኦች diameter ኣቸውን radius ኣቸውን ስንመለከት ደግሞ እዚህ ጋር ሲያስቀም በሁለት አይነት መልኩ ማወቅ እንችላለን። አንድ በ radius ኣቸው መናገር እንችላለን። ሁለተኛ ደግሞ diameter ኣቸውን በዚህ አይነት መልኩ 32 ይላል። አንድ ጊዜ radius ኣቸውን check እናድርገው። Dimension arc length radius 16.3 ይላል። እዚህ ጋር ግን በ most of the time ስንመለከት radius የ circular በሚሆንበት ሰዓት ከ20 ሴንቲሜትር radius በታች መጠቀም ጥሩ አይደለም። ስለዚህ እኛ 20 ሴንቲሜትር አድርገን የምንወስደው ግን entire ኡን ይዞት ስለመጣ ነው እንጂ ከዋናው drawing ልውሰዳችሁና ይቅርታ፣ ከዋናው drawing በወስዳችሁ የሚያስቀምጠው ከዚህ ጋር ወደዚህ ሳመጣ አሳስቼ ነው። እዚህ ጋር ዋናው drawing ላይ የውጭኛ column የምትመለከቷት 20 እዚህ ጋር 40 ብሎ ነው የሚያስቀምጠው። Normally በ40 በ20 ነው የምንጠቀመው። 20 ሴንቲሜትር radius ተጠቅመን ነው circular minimum ለ circular column የምንጠቀመው 20 ሴንቲሜትር እና ከዛ በላይ ያለውን ነው የምንጠቀመው። እነዚህን column ኦች ወስደን material ኣችን define እናደርጋለን ማለት ነው። ስለዚህ column ለ rectangle ኣችን አንድ ያላሳያችሁ ነገር ግን በአንድ እግር define አድርገን እንድንሄድ እዚህ ጋም ስንመለከት outer column ኦች ጋር first floor እና እስከ fourth floor ያሉት ድረሶች እስከ roof part ድረስ ያሉት እነዚህ column ኦች አሉ። እነዚህ column ኦች ስንት በስንት ናቸው? 80 በ25 የሆኑ column ኦች አሉ። እነዚህ normally ከዋናው column ጋር ከ40 40 በ25 ከሆነው column ጋር the same የሆኑና የተወሰነ part ኣቸው ወደዚች ጋር ወጥታ እንመለከታታለን ማለት ነው። ስለዚህ ይህን አንድም ለውበት ነው፣ ሁለትም ደግሞ ለፀሐይ ወደ መስታወት ስለሆነ ይሄ ለመከላከል ይጠቅማል ማለት ነው። ለሱንም 80 በ25 የሆነ column define እናደርጋለን። ስለዚህ ሶስት column define እናደርጋለን ማለት ነው በዚህ part። እነዚህ ሶስት column የመጀመሪያው column ኣችን ስንት ነው? 25 በ40 የሆነ column define እናደርጋለን። Concrete strength ኡ ስንት የሆነ C30 የሆነ material ማለት ነው። ከዚያ መቀጠል ይሄን የሚያነብልን horizontally ነው። Horizontal direction ነው የሚያነብልን። Depth Ls የሚያነበው column horizontal direction ነው። Width ደግሞ የሚያነብልን ማንኛው ነው? In the vertical ወይም the y axis ያለው ነው። ይሄ ደግሞ in the x axis፣ ይሄ ደግሞ in the y axis ያለው ነው የሚያነበው ማለት ነው። Depth ኣችን ስንት እናደርጋለን? እዚህ ጋር depend ምን ከ column ኣችን አቀማመጥ ነው። Column ኣችንን እንዴት ተቀምጧል ስንል አብዛኛዎቹ column የተቀመጡት in the y direction ነው። 40 40 የተቀመጠው in the y ነው፣ in the y ነው ሁሉም column ኦች ስንመለከት ማለት ነው። ስለዚህ እዚህ ጋር in the y እንዲቀመጥልን ስለምንፈልግ 250ውን in the x እናደርግና ይችን 400ዋን ደግሞ in the y እንዲቀመጥ እናደርጋለን። ይህም አንድ እዚህ ጋር የምነግራችሁ ነገር modifier show የሚል አለ። እነዚህ modifier ኦችን እንመለከታቸዋለን። እነዚህ modifier ኦችን በ column ና ወይም በ50% የምንቀንስበት ምክንያት ይህን የምንጠቀመው ግን serviceability limit state በሚሆንበት ሰዓት ነው። ለምን ሲባል serviceability limit state dead load እና live load ን as it is ነው እየተጠቀመ ያለው። ስለዚህ it must be cross section ኑን ምን ማድረግ አለብን? Decrease stiffness መቀነስ ያስፈልጋል ማለት ነው። ግን እዚህ part ላይ በ ultimate limit state design ልንሰራ ስለሆነ consider እናደርግ ስለሆነ ድሮውንም serviceability limit state ኡን ስንሰራ የ beam ኡን cross section ን በ minimum በ serviceability limit state define አድርገናል deflection beam ላይ ራሱ ስንመጣ ማለት ነው። ከዚህም ላይ ደግሞ ስንመጣ ደግሞ load ኡን አስቀድመን factor አድርገን ነው። Load ኡን አስቀድመን factor ስላደረግነው cross section ኑን minimize ማድረግ uneconomical ያደርገናል እንጂ ምንም በዛ ላይ የሚመጣው ለውጥ የለም ማለት ነው። ስለዚህ በእርግጥ ይህን minimize ብናደርገው more safe እንሆናለን፣ ግን uneconomical ነው የምንሆነው። ይህን መቼ ታዲያ factor እናደርገዋለን ብለን ስንል ለ foundation በ serviceability limit state የ foundation ኑን length እና width cross section ኑን most isolated footing እነሱንም ስንጠቀም ይለበቃ ለ foundation አንድ depth determine ለማድረግ cross section determine ለማድረግ የዚያኔ factor መሆን ይጠበቃል። እነዚህን check ማድረግ ያስፈልጋል ማለት ነው። እነዚህን check ስናደርግ cross section ኣቸውን መጨመር ያስፈልጋል። ስንጨምር factor እየሆኑ ስለሚሄዱ ለምን fail ስለሚያደርግ load add እያደረግን በምንሄድበት ሰዓት ማለት ነው። የዚያኔ serviceability limit state ላይ እነዚህን consider ማለት ይጠበቅብን። Ultimate ከሆነ ግን ድሮውንም በ serviceability limit state consider አድርገን ስለመጣን እንደገና modify ማድረግ አይጠበቅብንም uneconomical ስለምንሆን ማለት ነው። Modify show rebar ገብተን እዚህ ጋር design column የሚለውን it must be check ማድረግ ያስፈልጋል ማለት ነው። Column ስለሆነ እየሰራን ያለ ነው። እዚህ ጋር longitudinal bar S 400 እንጠቀማለን። ለ reinforcer ደግሞ S 400 እንጠቀማለን ማለት ነው። Rectangular ties ብለን check አድርገን እዚህ ጋር click cover ደግሞ ኮንክሪት የ concrete cover ኣቸው 25 ሲደመር የምንጠቀመው reinforcement bar እንግዲህ ባለ 20 ቢሆን ባለ 20 እንጠቀማለን ብለን ብናስብ diameter over 2 ስለምናደርገው 10 ይሆናል ሲደመር ከአሁን እንግዲህ reinforcement stirrup ኡን ስንጠቀም minimum stirrup of concrete column stirrup ለ beam ነው፣ ግን ties ነው የምንላቸው። Minimum ties of column እንግዲህ 6 ሚሊ ሜትር diameter ወይም ደግሞ diameter over 4 አድርገን ነው የምንሰራው። Longitudinal diameter over 4። Longitudinal diameter ኣችን 20 ነው። 20 ሲካፈል ለአራት 5 ይሆናል። ስለዚህ 6 ሚሊ ሜትር የሆነ እንጠቀማለን። ለምን ከሁለቱ ከ diameter over 4 ወይም ከ6 ሚሊ ሜትር minimum የሆነ ነው የምንጠቀመው። ስለዚህ ይህንን እኩል ይሆናል በምንልበት ሰዓት 41 ብሎ ያስቀምጥናል። በዚህ አይነት መልኩ ይቀመጣል ማለት ነው። ይህንን 3 እንለዋለን። ይሄ የሚያመለክተን ምንድን ነው? Number of longitudinal bar along three direction face ይላል። በ three direction እዚህ ጋር ስናመጣቸው ወደ three direction ይላል፣ ወደ ደግሞ two direction ይላል ማለት ነው። Three direction የሚለው ስንት እናስቀምጣቸው? አንድ ሁለት በሶስት ረድፍ አስቀምጣል። Okay እሺ። In the y ያሉትን በሶስት አስቀምጥልኝ እለዋለሁ። አንድ ሁለት ሶስት እንዲያስቀምጥ አድርጌ እሺ ብዬ ከዚች ጋር ስድስት እላለሁ። እዚህ ጋር ስድስት ብዬ ስለነበር okay ብዬ እወጣለሁ ማለት ነው። ስለዚህ በዚህ አይነት መንገድ arrange ያደርገዋል እንዲያስቀምጥልኝ ይህንን okay ብዬ እወጣለሁ። አንድ column C 25 በ40 የሆነ column define አደረግኩኝ ማለት ነው። ይህን add copy of ብዬ ደግሞ C 25 በስንት የሆነ column define አደርጋለሁ ማለት ነው። በ80 የሆነ define አደርጋለሁ። ይህንንም ስመለከተው 80ው ወዴት ነው? ወደ y direction ስለሆነ 800 እላለሁ። 250 okay እሺ። Modifier ኣቸው እዚህ ጋር add copy of ብዬ ስለመጣው ምንም መንካት አያስፈልገኝም። Normal ይሄንን okay ብዬ መውጣት ነው ማለት ነው።
አሁን add new property እና circular column ነው። አሁን አንድ እዚህ ጋር፣ ሁለተኛ ደግሞ ይሄ concrete rectangular ይላል። Concrete circle ማለት እንችላለን እዚህ ጋር ስንገባ ማለት ነው። Normally ግን እኛ circle ኡን ስለምንመርጥ የሚያመጣ effect የለብንም። Concrete circle ላይ circular column ብለን circular column ኦች መነሻችን በ20 ሴንቲሜትር ወይም ደግሞ በ200 ሚሊ ሜትር አድርገን C 30 እንላለን። እዚህ ጋር concrete circle ይላል። Color መቀየር እንችላለን። እዚች ጋር ላይ መነሻችን 200 ነው። 200 ሚሊ ሜትር ብለን እንነሳለን። Modifier ኣችንን እናስገባለን። እዚህ ጋር modifier ኣችንን በተመሳሳይ column መብራት አለበት። እዚህ ጋር ስንመለከት S 400፣ S 300፣ circular ኡ ties ነው የሚለን እዚህ ጋር። Okay፣ ተመልሻለሁ። ከዚህ ጋር ስንመለከት circular column ኣችንም እዚህ ጋር ገብተናል። እዚህ ቅድም የሰራናት አለች 41 እናደርጋለን። ይችን እዚህ ጋር የሚያመለክተን ደግሞ circular በምና rectangular column በሚሆንበት ሰዓት minimum reinforcement ስንት ነው? አራት ግዴታ መኖር አለበት ማለት ነው። Circular በሚሆንበት ሰዓት ደግሞ መነሻችን ስንት ነው? ስድስት መሆን አለበት minimum ብለን እንሄዳለን። ከዚህ ጋር ስድስት እናደርግና ይሄንን አዝዝ እናደርገን okay ብለን እንወጣለን። Okay ብለን እንወጣለን ማለት ነው። እናንተ እነዚህን ከ C 20 ተነስታችሁ ከ20 ሚሊ ሜትር፣ ከ200 ሚሊ ሜትር፣ ከ20 ሴንቲሜትር ተነስታችሁ 25፣ 30 እያላችሁ more define ማድረግ አለባችሁ። እኔ define አድርጌ ስላስቀመጥኩኝ ነው። እነዚህን define አድርጋችሁ ምን ማድረግ አለባችሁ? ማስቀመጥ አለባችሁ። በኋላ fail ሲያደርግ ተመልሳችሁ analysis ኡን አቋርጣችሁ መውጣት የለባችሁም። እዛው ላይ overwrite እያልን ማስተካከል ስለሚኖርብን ማለት ነው። በመቀጠል ደግሞ ይህን define አድርገን ከጨረስን በኋላ ሶስት column ኦች define አድርገን ጨርሰናል። አሁን ደግሞ የሚቀር ምንድነው? Beam ይሆናል ማለት ነው። Beam፣ slab እና shear ን በቀጣይ ክፍል የምንመለከት ይሆናል። በቀጣይ class እስክንገናኝ ድረስ አብራችሁን ቆዩ። አመሰግናለሁ።